አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ተረፍርፍ ይበልልኝ። ውድ ቤተሰቦቼ ሀገራችንን ሰላም ያደርግልን፣ ሰላሙን ያሰማን እና ይህንን ቪዲዮ ከወደዳችሁ በቅንነት please like፣ share፣ subscribe በማድረግ ቤተሰብ አድርጉኝ፣ አበረታቱኝ። መልካምነት ለራስ ነው አይከፈልበትም። እንግዲህ ደገፍ እንደ አርጋችሁ ትልቅ ቦታ እንደምታደርሱኝ በእናንተ ተስፋ አለኝ ማለት ነው። እና ሲቀጥል ዛሬ ያየሁት ነገር በጣም ለራሴ ደስ ያለኝ ነገር ማለት ነው ምን እንደሆነ ታውቃላችሁ? ከትላንትና ወዳ የሆነ ቪዲዮ ተሰርቶ ነበር፣ ያው ሀይሚና ብሩኬ ሙቤ ማለት ነው። ትላንትና ደግሞ ግን በሚፍታ ዩቱብ ላይ ማለት ነው ሙቤን እየተጫወቱ የሆነ ቪዲዮ ሰርተው ነበር። በጣም ደስ የሚል ቪዲዮ ማለት ነው። ግን ይህ ቪዲዮ ከዛ በፊት ነው የተቀረጸው የነበረ፣ ያው ሙቤ አይለቀቅም ብሎ ነግሮን ነበር ማለት ነው። ግን ትላንትና የገረመኝ ነገር ማለት ነው፣ በጣም ያስገረመኝ ነገር ማለት ነው፣ በሚፍታ ቤት እስከ መጨረሻ ቪዲዮ አይቻለሁ። Comment ም ገብቼ አንብቤ ያለው ግን በጣም በጣም ከ comment ኡ የበለጠው ማለት ነው በቃ ሙቤ እንዳይከፋብን እውነት በጣም ነው ደስ ያለኝ ማለት ነው። በቃ ሙቤ በምንም ሊከፋ አንፈልግም። ሙቤ አትዘን፣ ሙቤ ሳቅ፣ ሙቤ ስታስቅ ነው ደስ የሚልህ። በቃ የሆነ ያ ነገር እራሳቸው ፈልገው እንዳላረጉት ራሳቸው ፈልጎት እንዳላወሩት በጣም ነው ደስ ያለኝ ማለት ነው። እና ሲቀጥል ደግሞ ቀጣይ comment ደግሞ ምን ይላል? በቃ ተው፣ አትጻፉ፣ አትኮመንቱ፣ ልጆች እንደፈልጓቸው በነጻነታቸው ይኖርበት የሚል ደግሞ ብዙ comment አንብቤ ያለው ማለት ነው። ወላሂ በጣም ነው ደስ የሚለው ማለት ነው። ምክንያቱም የሰውን ደስታ የሚያስደስተው የሰውን ሳቅ የሚያስደስተው በጣም ብዙ ሰው አለ ማለት ነው። እኔ በጣም የተገረምኩኝ ማለት ነው። እንግዲህ ከትላንትና ወዲያ ማለት በጣም አነጋጋሪ የሆነ ፈቶ እስከ መዘቅዘቅ የደረሰ አነጋጋሪ ነበረ። ግን ትላንትና በሚፍታ ቤት በጣም ነው የተገረምኩት። በጣም በቃ ለሙቤ ያላቸው ቦታ ማለት ነው። ተመልካች ከምር የመዳም ቅመሞች በጣም እኮ ነው የምትለዩት ማለት ነው። እና ለሙቤ ያላችሁ ቦታ በጣም ነው የገረመኝ ማለት ነው። በቃ comment ኡ ማለት ነው ስለ ሙቤ ነው እንጂ ስለ ሌላ ነገር አይደለም የሚያወራው። Comment ኡ ሁሌ ሙቤ ሙቤ ነው እንጂ ሌላ ነገር ምንም አይነት ነገር የለውም ማለት ነው። እና ሲቀጥል ማለት ነው እኔ ለራሴ በጣም ነው የተሰማኝ ማለት ነው። በምን እንደሰማኝ ታውቃላችሁ? ግን ይሄ ሁሉ comment እነሱ ሊደሰቱ፣ እነሱ ሊስቁ፣ እነሱ ደስተኛ ሊሆኑ ይህን ሁሉ እየተከራከራችሁ ይህን ሁሉ ተመልካች እያደረገ በቃ ለምን እኛ ተመልካች አንድ ቀን የሆነ ቀን የተሳሳተን ቀን በቃ እኛን ለመጥላት እኛን ደግሞ የሆነ ነገር ለመናገር የምትቾክለዋል ትንሽ በቃ እኔ ለራሴ ነው የተሰማኝ። መጀመሪያ በጣም ተሰምቶኛል። እኔ ራሱ ቪዲዮ ተሰርቻለሁ በዚህ ጉዳይ ማለት ነው። ግን ሆኖም ማለት ነው በቃ ሁሉንም አንድ በአንድ አድርገው ነው የሚያዩት ማለት ነው። አሁን ለምሳሌ በጣም እነሱን የሚወድ እነሱን የሚያከብር የእነሱን መጥፎ ነገር ላይሰሙ በቃ ምንም ነገራቸው ደስታቸው እንጂ ሀዘናቸውን ማይሰሙ ተመልካቾች አሉ። በዛም ልክ ደግሞ የሰውን ደስታ ማይፈልግ ተመልካች አለ ማለት ነው። አንዳንድም ደግሞ ለነገር ሆኖ ብሎ ነገር ለመፈለግም ተመልካች የሚመለከት ተመልካች ሊመጣ ይችላል። ግን በዛ መሀል ሁሉንም እኔ እንጃ እኔ ትላንትና በጣም ነው የተገረምኩት ማለት ነው። እኔ እንደውም በቃ ሲለቀቅ ራሱ በጣም አዝኜ ነበር። አንድም ደግሞ በቃ comment ማንበብ ራሱ የሆነ ትምህርት ይሰጣል ማለት ነው። እኔ ትላንትና በ comment ያገኘሁት የወሰድኩት ትምህርት ቢኖር በቃ አንዳንድ እህቶች ደግሞ አንዳንድ ተመልካች ምን አሉ ምን ይላሉ መሰላችሁ? እና እባካችሁ ከምር ማን ነው በአሁን ሰዓት እባካችሁ እያለ የሚለምን ማለት ነው። እና ምንም አይነት የሚያስጠላ ጥሩ ነገር ያልሆነ comment አትኮመንቱ እና ልጆች እንደፈለጉ ይኖርበት በ free ነታቸው በነጻነታቸው። በጣም ነው የገረመኝ ይሄ comment ማለት ነው። እውነት እኔ ሳላደንቃት አላልፍም ይህን comment የኮመንታችሁ ልጅ ማለት ነው። በረጅም ነው እንደውም የኮመንታችሁ፣ እኔ እስከ መጨረሻው አንብቤዋለሁ ማለት ነው። በጣም ደስ ይላል ማለት ነው። እንደዚህ እኛ አንድነታችን ደስታችንም ሀዘናችንም ሁሉም ነገራችን አንዳችን አንድ ስንከፋፈል በጣም ነው ደስ የሚለው ማለት ነው። እኔ ትላንትና የሙቪ ነገር በጣም ነው የገረመኝ ማለት ነው። በተለይ የመዳም ቅመሞች በቃ ሙቤ በምንም አይነት በምንም ታምር ሊከፋው አንፈልግም ያሉት ነገር በጣም ተሰምታኛለች። በጣም ነው ደስ ያለኝ ማለት ነው። እና ሲቀጥል ደግሞ ምን አለ መሰላችሁ ሁሉም ሰው አይደለም ይህንን ነገር የሚፈልገው ማለት ነው። እና እኔ በበኩሌ በዚህ አስተያየት በምሰጠው ነገር ምን እንዳለ ታውቃላችሁ? እባካችሁ አንዳንድ ሰዎች አላችሁ አሁን ከትላንትና ወዳ ነበር የተፖሰተው የሙቢና የልጅቷ ፎቶ ማለት ነው።
ነገሩ ሳታውቁ፣ ነገሩ ሳታጣሩ እነሱ ቦሰቱ ማለት ፈቱ በቃ የሆነ ፈቶ በወስተዋል። እኛ ደግሞ ያንን ፈቶ በእርግጥ እኔም አለው አንስተን ቪዲዮ እንሰራበታለን ቆርጠን ማለት ግን ያንን ቪዲዮ ያን ፈቶ ምን ይዞ እንደሚመጣ አናውቅም። በቃ just ፈቶን ተለቋል። በቃ እኛ የራሳችን ያየነው ነገር ነው አቀናብረንም አውርተን የምንለቀው ማለት ነው። ግን እነሱ ብዙ ጊዜ እኔ የተመለከትኩት ነገር እነሱ ግን ብዙ ሌላ ነገር ነው ይዘው ይመጣሉ። እኛ የምናወራው ሌላ፣ እነሱ የሚያወሩት ሌላ። በጣም የሚደብር ነገር ነው። እና ሲቀጥል ደግሞ አንዳንዳችሁ አሁንም አላችሁ ሙቤ አዲስ ሚስት ይዞ መጥተዋል። ሙቤ ከሴት መዝለል ጀምረዋል። ሙቤ በቃ እየፈንድተዋል ሸገር ከገባ እንዴ አትበሉ። ምክንያቱም ይሄ እነሱ እኮ ስራ ነው። ስራ ከብዙ ሰው ያገናኛል። ስራ ከብዙ ሰው ያጣምራል። እና የስራ ሁኔታ ከብዙ ሰው ትገናኛላችሁ ማለት ነው። ምክንያቱም በአሁን ሰዓት ደግሞ ታውቃላችኋ ስራ ከሰው ነው እንጂ ለብቻ ይሰራል ማለት በፍጹም ማይሆን ነገር ነው ማለት ነው። አንድ ሰው ከአንድ ሰው ተግባብቶ ለምሳሌ እኔ YouTuber ከሆንክ ከሆነች አዋቂ ከሆነች YouTuber እኔ መገናኘት አለብኝ። ምክንያቱም ለምን ለስራ ነው ማለት ነው። እና አንድ ሰው አይችልም። ሁለት ሰው ስትሆኑ፣ ሶስት ሰው ስትሆኑ በጣም ይሞቃልም እይታም ይኖረዋል። የእነሱ ስራ ደግሞ የ YouTube ስራ ደግሞ ታውቃላችሁ ከሰው ነው እንጂ ለብቻ በጣም ነው የሚደብረውም፣ በጣም ይከብዳል ማለት ነው። እና እባካችሁ ሙቤ ከዚህ በፊት ያው ተብሎ ነበር ከሀዩ ምናምን እና ያንም ነገር ደግሞ እንዲቋጩ ቶሎ ብለው ቋጩት ማለት ነው። በቃ ሰው እኛ ጣርን አይደል? እኛም እኮ ለክፋት አይደለም ለጥሩ ነገር ነበረ፣ ግን ጣርና አልሆነም። ግን አንዳንድ ሰዎች በሰው ህይወት እየገባችሁ ማለት ነው እንደዚህ አርጋት፣ ተጣመዱ፣ አንድ ላይ ሁኑ በቃ የሚሉት ነገር ከኔ መጀመሪያ ከኔ ልጀምርና ብናቆም እንደዚህ ነገር ባንነጋገር በቃ በራሳቸው ጊዜ ሆነው ተጣምረናል እኛ አንድ ነን ብለው ከመጡ እኛም በደስታ እንቀበላቸዋለን ማለት ነው። ግን አንዳንድ ሰዎች ደግሞ ምንም ሳይገባችሁ ምንም ነገር ሳታዩ ማለት ነው ተጣመሩ። አሁን እውነት በትላንትና ራሱ ከትላንትና ወጣ በተለቀቀው ፎቶ ሙቤና ልጅ ሰው ማለት ነው በብዙ YouTube ሲሸራሸር አይቼዋለሁ እኔ ማለት ነው። ሙቤ አዲስ ሚስት ይዞ መጥተዋል። ሙቤ እሷን ነው የሚያፈቅረው፣ ሙቤ እሷን ነው የሚወዳት። እንግዲህ የመዳም ቅመሞች ማጣመር ስራችን ነው፣ እናጣምራቸው እንዴ። አንድ ነገር እኮ አንድ ሰው ደግሞ ሲጣመር ሲዋደድ ማለት ነው በግድ አይደለም። ማንኛውም ነገር በግድ አስገድደን አይደለም። ራሳቸው ወደው ፈቅደው ራሳቸው አምነውበት ሲገቡ ነው እንጂ እኛ የመዳም ቅመሞች እነሱን ስለወደድናቸው እነሱን ስላደነቅናቸው እኛ ያልን ነገር ይሁን ማለት በጣም ይከብዳል ማለት ነው። እኔ በራሴ ሳስበው ማለት ነው። እኔ በራሴ በእኔ አሁን እናንተ ተመልካቾቼ ብትሆኑም በጣም በወዳችሁ ለእናንተ ልዩ ቦታ ቢኖረኝ ግን ሁሉም ነገር እናንተ ያረጋችሁ እናንተ አርጉልኝ ያላችሁ ነገር ላራረግ እችላለሁ። ምክንያቱም ይሄ ህይወቴ ነው። ህይወት ደግሞ ታውቁታላችሁ። እና ይህ ነገር ህይወቴ ስለሆነ እኔ አስቤበት እኔ በቃ ይህ ነገር መንገዱ ጥሩ ነው ብዬ ያዋጣኛል ብዬ መግባት ነው እንጂ ግዴታ ተመልካች ወደደኝ ተመልካች ይሄ ነገር አርጎ ብሎኛል ብዬ አላረግም በፍጹም ማለት ነው።